ወደ ስፖርት ዜናዎች ሳልፍ መጀመሪያ የዳይመንድ ሊግ ዜና ነው የምናገኘው። የ2018ቱ ዳይመንድ ሊግ ስድስተኛ ዙር ነገ በስዊድን ስቶክሆልም ይካሄዳል። በሴቶች 1500 ሜትር ሀብታም አለሙ በሱሳዶና ጉዳፍ ጸጋይ ይካፈላሉ። በውድድሩ ሀብታም አለሙ የማሸነፍ ቅድሚያ ግምትን ካገኙት መካከል ስትሆን ከእንግሊዛዊቷ ላውራ ሚውር፣ ከስዊድናዊቷ ምዕራፍ በጌታና ከኬንያዊቷ ቼፍቼንኮ ጠንከር ያለ ፈተና እንደሚገጥማት ተዘግቧል። ሰለሞን ባረጋ፣ አባዲ ሀዲስና ዳዊት ወልዴ የሚካፈሉበት የወንዶች የ5000 ሜትር ውድድርም ሌላው የነገ መርሃ ግብር ነው። ኢትዮጵያን አትሌቶች በርቀቱ ከኬንያውያኑ ብርቱ ፉክክር እንደሚገጥማቸው IAAF በድረገጹ አስነብቧል። ነጥብ በማይሰጠው የ800 ሜትር ሴቶች ጫልቱ ረጋሳ ትካፈላለች። በተመሳሳይ የውድድር ማድመቂያ በሆነው የ800 ሜትር ወንዶች ቶሎሳ ቦዴራ ተካፋይ ነው። ከነዚህ በተጨማሪ ሌሎች የመምና የሜዳ ላይ ተግባራት ውድድሮችም ይከናወናሉ። ለ2018 የጋና ሴቶች አፍሪካ ዋንጫ ማጣሪያ የኢትዮጵያ ሴቶች ብሔራዊ ቡድን ነገ በአዲስ አበባ ስታዲየም የአልጄሪያ አቻውን በመልስ ጨዋታ ያስተናግዳል። ሉሲዎቹ ከሜዳ ውጭ አልጄሪያን በገጠሙበት የመጀመሪያ ጨዋታ 3-1 መሸነፋቸው ይታወሳል። ይህን ውጤት ለመቀልበስ ሉሲዎቹ ከአድካሚው የአልጄሪያ ጉዟቸው መልስ በኢትዮጵያ ወጣቶች አካዳሚ ልምምዳቸውን አድርገዋል። ሉሲዎቹ በማጣሪያ ሶስት ጨዋታዎች እስካሁን 16 ግቦች ሲያስቆጥሩ ሶስት ግቦችን አስተናግደዋል። ከ16ቱ ግቦች ሎዛ አበራና ረሂማ ዘርጋ 11ዱን ጎሎች ማስመዝገብ ችለዋል። ነገ በመልሱ ጨዋታ ሉሲዎቹ 2-0 ካሸነፉ በቀጥታ ወደ ጋና ሴቶች አፍሪካ ዋንጫ ይገባሉ። የኢትዮጵያ ሴቶች ብሔራዊ ቡድን በአፍሪካ ዋንጫ ከዚህ በፊት ሶስት ጊዜ መሳተፍ ችሏል። የኢትዮጵያ ፕሪሚየር ሊግ ሰኞ ይካሄድ የነበረው የመከላከያና የጅማ አባጅፋር ጨዋታ ወደ ማክሰኞ ተዘዋውሯል። ሲዳማ ቡና የውድድር ሜዳ ሲቀይር አዳማ በፎርፌ 3 ነጥብ በማግኘቱ የፕሪሚየር ሊጉ መሪ መሆን ችሏል። ተጨማሪ አለን። የ26ኛ ሳምንት የኢትዮጵያ ፕሪሚየር ሊግ ሰኞ ሲቀጥል ከሳምንቱ መርሃ ግብር የጨዋታ ቀንና ቦታ ለውጥ የተካሄደባቸው ግጥሚያዎች አሉ። ማክሰኞ ይካሄድ የነበረው የኢትዮ ኤሌክትሪክና የሐዋሳ ከተማ ጨዋታ ወደ ሰኞ 9 ሰዓት ተቀይሯል። መከላከያ ከጅማ አባጅፋር ደግሞ ሰኞ ይካሄድ የነበረ ሲሆን ወደ ማክሰኞ 10 ሰዓት ተዛውሯል። የቅዱስ ጊዮርጊስ ጨዋታ ደግሞ በቀድሞ መርሃ ግብሩ ሰኞ 11 ሰዓት ተኩል ላይ ይካሄዳል። ሌላ መርሃ ግብር ለውጥ የተካሄደበት የኢትዮጵያ ቡናና የአዳማ ከተማ ጨዋታ የሰዓት ለውጥ አድርጓል። 12 ሰዓት ላይ ማክሰኞ ይከናወናል። የኢትዮጵያ እግር ኳስ ፌዴሬሽን የጨዋታ ፕሮግራም የለወጠበትን ምክንያት አልገለጸም። ሲዳማ ቡና ሰኞ በሜዳው የሚያካሄደውን ጨዋታ የቦታ ለውጥ አድርጓል። ሲዳማ ሰኞ በሐዋሳ ስታዲየም ድሬዳዋ ከተማን ያስተናግዳል። የፍቼ ጨምበላላ በዓል የሚከናወንበት ጊዜ በመሆኑ ለበዓሉ ማድመቂያ ታስቦ እንደሆነ ክለቡ ገልጿል። በሌሎች የሰኞ መርሃ ግብር መቀሌ ከተማ ከፋሲል ከተማ አዲስ አበባ ላይ ጠዋት በ4 ሰዓት ይጫወታሉ። ወልዋሎ አዲግራት ዩኒቨርሲቲ ደግሞ ከደደቢት፣ አርባ ምንጭ ከተማ ከወላይታ ዲቻ ማክሰኞ 12 ሰዓት ላይ ኢትዮጵያ ቡና አዳማ ከተማን ሲያስተናግድ ቀደም ብሎ 10 ሰዓት ላይ መከላከያ ከጅማ አባጅፋር ይጫወታሉ። በ23ኛ ሳምንት የኢትዮጵያ ፕሪምየር ሊግ ሲዳማ ቡና ከሐዋሳ ከተማ ሲጫወት ከተጫዋች ተገቢነት ጋር በተያያዘ ሲዳማ ክስ ቀርቦበት ነበር። የሲዳማው ተጫዋች አዲስ ግደይ አምስት ቢጫ እያለ ከሐዋሳ እንዲሁም ከአዳማ ተጫውቷል በሚል ከአዳማ ባደረጉት ጨዋታ ሲዳማ ማሸነፉ ይታወሳል። እናም ፌዴሬሽኑ አዳማ ከተማ በፎርፌ 3 ነጥብ እንዲያገኝ በመወሰኑ አዳማ 42 ነጥብ ይዞ በግብ በልጦ የፕሪምየር ሊጉ መሪ መሆን ችሏል። ጅማ አባጅፋር፣ መቀሌ ከተማና ቅዱስ ጊዮርጊስ እኩል 42 ነጥብ ይዘው በግብ ክፍያ ተበላልጠው ከ2 እስከ 4 ያለውን ደረጃ መያዛቸው ሻምፒዮን ለመሆን የሚደረገው ፉክክር የኢትዮጵያ ፕሪምየር ሊጉ ቀሪ ጨዋታዎችን አጓጊ እንዲሆን አድርጓቸዋል። ተመልካቾች፣ ለምሽት የያዝናቸው የስፖርት ዜናዎች እነዚህ ነበሩ። የስፖርት ዜናዎችን ጨርሻለሁ። አስማማ።
እናመሰግናለን።